መልካም፣ እሺ። ዕብራውያን 7:25 ላይ ቃሉ ስለ እነርሱም ሊያማልድ ዘወትር ይኖራል በሕይወት ይኖራልና ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል ይላል። እንግዲህ ተመልከት፣ ሊያማልድ ሲል ስለ እነርሱ ነው የሚለው። ስለ እነርሱ ማለት ቃሉን ለመፈለግ የትም መሄድ ሳይጠበቅብን ቁጥር 23 ላይ ያስቀምጡታል። እነርሱም እንዳይኖሩ ሞት ስለከለከላቸው ካህናት የሆኑት ብዙ ናቸው በማለት ማለት ነው። ይህ እንግዲህ እነርሱም የሚለው በሚያስገርም ሁኔታ ቃሉ አስቀድሞ ተነግሮናል። እነርሱ የተባሉት የብሉይ ኪዳን ሊቀ ካህናት ናቸው። ከስር ዝቅ ሲል ደግሞ እርሱ ግን ብሎ ያስቀምጣል። ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። ይህ ክርስቶስ ኢየሱስ ነው። ኢየሱስ የማይለወጥ permanent የሆነ ክህነት አለው። ስለዛ እነዛ ሞት እየያዛቸው ካህናት የሆኑት ብዙ ስለሆኑ በእነርሱ ቦታ ተክቶ የእነርሱን ስራ የሚሰራው ለዘላለም መኖር የሚችለው ካህን ማን ነው? ክርስቶስ ኢየሱስ ነው። ይህንን ነገር ሲያስረዳ ሐዋርያው ቅዱስ ጳውሎስ ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራል አለ። ይሄ ማለት የብሉይ ኪዳን ሊቀ ካህናትን ለማዳን ስለ እነርሱ እንደው ይለምናል ማለት እንደው ወደ እግዚአብሔር አምላክ እነዛን ሊቀ ካህናት አድናቸው ብሎ ይለምንላቸዋል ማለታችን አይደለም። የእነሱን ቦታ ተክቶ ማለታችን understand ልንደረግ የሚገባው የብሉይ ኪዳን ሊቀ ካህናትን ቦታ ተክቶ እነርሱን ወደ ጎን አድርጎ፣ ምክንያቱም አካሉ ሲመጣ ጥላ ይወድቃል ብለናልና እሱ ስራውን ይሰራል። የዚህን ያህል ካየነው ቀጠል አድርጎ ግን በእርሱ ልክ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። ይሄ በሚያስገርም ሁኔታ ቃሉ ቀጥታ የተነገረው በእርሱ ወደ እግዚአብሔር የሚመጡትን ሁሉ የሚመለከት ነው። ይህንን የሚያደርገው ለምንድን ነው ከተባለ ሊቀ ካህናት ሆኖ የብሉይ ኪዳን ሊቀ ካህናት ሲሰሩ የነበሩትን ስራ ስለሚሰራ የእሱ ስራ ልዩ ነው። ምክንያቱም የእነሱ ምሳሌ ብቻ ስለሆነ ማለት ነው። ይህ ነገር ግን ስለ እነርሱም ሊያማልድ የሚለው ቃል ግን ሊያማልድ ተብሎ የተነገረው ለምንድን ነው? ከብሉይ ኪዳን ካህናቶች አንጻር ነው። እነሱ ያንን ስለሚያደርጉ ከእነርሱ አንጻር ለክርስቶስም ይህንን ቃል ሲጠቀምበት እናያለን እንጂ እርሱ አማላጅ ሆኖ አይደለም። ይህን ነገር ለመመልከት ቁጥር 27 ላይ እንመልከተው። ቁጥር 27 ላይ እንዲህ ይላል፣ እርሱም ይላል፣ እርሱ ከተባለ ማን ነው? ክርስቶስ ነው። ግልጽ ነው። ከላይ ጀምሮ እርሱ እያለው መጥቷል። እንደነዚያ ሊቀ ካህናት እንደነርሱ አስቀድሞ ስለ ራሱ ኃጢአት በኋላም ስለ ሕዝቡ ኃጢአት ዕለት ዕለት መስዋዕትን ሊያቀርብ አያስፈልገውም አለ። አስቀድሞ ስለማን? ስለ ራሱ ኃጢአት።
እሺ
ስለማን ነው የሚነገረው? ስለ ክርስቶስ።
ሰዓትህ አልቋል።
አለቀ።
አዎ።
መብርሃን እሺ፣ ቀጥል።
እሺ የሚቀጥል ሰው ይቀጥል።
እሺ ልቀጥል እኔ።
ቀጥል፣ መቀጠል ትችላለህ።
እሺ ያው አክሊል በተደጋጋሚ የሚዘላት ክፍል አለች፣ ሊማልድ የሚለው ቦታ አለች።
አንዴ ይቅርታ፣ ቆይ ከ59 ይያዝልሃል።
ልናገር።
የሚያልቀው 3 ሰዓት ከ1 ሲሆን ነው ማለት ነው። ያንተ ከ3 ማለት ነው።
እሺ አመሰግናለሁ። እሺ አመሰግናለሁ። እና በተደጋጋሚ እዚህ ጋር አውርተንበታል፣ ግን ያልተስማማንበት point አንድም እቺ ሊማልድ የሚለው እና ዘውትር በሕይወት ይኖራል የሚልበት ቃል እቺ ስለ እነርሱ የሚልበት point ላይ ነው። እና እሱን ግልጽ ለማድረግ ከላይ ጀምሮ ስናነብ እነርሱም እንዳይኖሩ ሞት ስለከለከላቸው ካህናት የሆኑ ብዙ ናቸው ይላል። እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው ይላል። ስለ እነርሱም ሊያማልድ ዘውትር ይኖራል አለ። ስለዚህ እዚህ ጋር እንደነርሱም ቢል ኖሮ ምንም ጥርጥር የለውም እንስማማለን። Because ስለ እንትን ስላለ ስለ እነርሱም ሊያማልድ ዘውትር ይኖራል ቢል ኖሮ of course እዚህ ጋር ከፍ ብለን የምናየው እነርሱ ካህናት የነበሩ አሉ። እነሱን ሊያማልድ ወይም ደግሞ ቅድም ራሱ አክሊል እንዳለው ስለ እነርሱ ሊለምን፣ የብሉይ ኪዳን ካህናት ስለ እነርሱ ሊለምን፣ አሁን ከ context ኡ ነው እያልኳቸው ያለው እና እንቀበል ነበር። ግን ስለ እነርሱ ሊያማልድ ዘውትር በሕይወት ይኖራል ካለ በኋላ፣ ሊያማልድ ካለ በሱ context ሊለምን ዘውትር በሕይወት ይኖራል ካለ በኋላ ስለዚህ አለ። ስለዚህ ማለት የሚቀጥል ነው። ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። ይሄ ማለት ተያያዥነትን ይገልጻል። ማለት ስለ እነርሱ ሊያማልድ ማለት መካከለኛ ሊሆን ሊለምን በሱ language ማለት ነው እና ሊለምን ዘውትር በሕይወት ይኖራል። ስለዚህ በእርሱ ወደ እግዚአብሔር የሚመጡትን ሊያድን ይችላል። እና እቺ ሊያማልድ የሚለውን ቃል ስንፈታ በተደጋጋሚ አውርተንበታል። ወይ መለመን ነው ወይ መካከለኛ መሆን ነው። መካከለኛ መሆን ደግሞ ዝም ብሎ ትርጉም መካከለኛ መሆን ብቻ አይደለም፣ ስራ አለው።
እሱም የሊቀ ካህንነት ስራ ነው። ሊቀ ካህንነት ስራ ደግሞ በህዝቡና በእግዚአብሔር መካከል ገብቶ የህዝቡን ኃጢአት ማስተስረየት ነው። ለዚህ ሊለምን ካልን of course አያጣላንም፣ ቃሉ ወርዶ አያጣላንም። እና በእግዚአብሔርና በሰው መካከል ሊያማልድ ስለ እነርሱ ስላለ ስለ ኃጢአተኞች ብለን ቀጥታ እንተረጉመዋለን ማለት ነው። Because ቀጥታ exact ቀጥሎ ምን ስለሚል ሊያማልድ ዘውትር በሕይወት ሊለምን ስለማ ስለ እነርሱ ሊለምን ዘውትር በሕይወት ይኖራል ካለ በኋላ ቀጠል አድርጎ ደግሞ ስለዚህ ወደ እግዚአብሔር በሱ የሚመጡትን ስለሚል ምንም እዚህ ጋር ማለት የሚጋጭ ሀሳብ የለውም አክሊል እንዳለው ማለት ነው። እና of course እሱ ያለው ሀሳብ ከኋላ አለ፣ ብዙ የተገለጸበት ቦታ ላይ አለ፣ በተደጋጋሚ የተናገረበት ቦታም አለ። እነሱ በህይወት መኖር አይችሉም፣ እነሱ ቢቀጥሉ ኖሮ ፍጹም ክህነት የለም። ወይም ደግሞ ወረድ ብሎ ደግሞ አይ እነሱ ለራሳቸው ኃጢአት እንደገና እንትን ይዘው ይገባሉ፣ ክርስቶስ ግን ይሄ አያስፈልገውም፣ አንዴ ወደ ቅድስት ገብቷል፣ ይህንን ፈጽሞታል እያለ ያወራል። እና እያለ ያለው አሁን እዚህ ጋር context ኡን ቀጥታ ከዕብራውያን 7 context ኡን ስንረዳ የኃጢአተኞችን አለ፣ ሊቀ ካህን አለ፣ ከዛ እግዚአብሔር አለ። ለዚህ በሊቀ ካህንና በህዝቡ መካከል እንዲሁም በሊቀ ካህንና በእግዚአብሔር መካከል የሚደረገውን interaction ነው የሚያሳየው። እና ህዝቡ ኃጢአተኛ ነው፣ ወደ እግዚአብሔር መቅረብ ይፈልጋል።
ሰዓት አልቋል።
እዚህ በዚህ መልኩ ነው የሚቀጥለው።
ሰዓት አልቋል።
በቃ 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 በቃ።
መናገር ትችላላችሁ።
አንዴ እዚህ ጋር እሺ፣ አንዴ አይ እኔ
እሺ ተናገር ጋር።
ቆይ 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 አንዴ ቆይ፣ አንበሳ አንበሳ፣ እንዴ አወያይ እኮ ነህ፣ ሌላ ሰው አታስገባ እንጂ።
እሺ። እሺ ጀምር።
እሺ ከስንት ቆይ አንዴ አንዴ ቆይ ጥያቄ
አንዴ እዚህ ጋር እኔ ለናቱ ጥያቄ
አንዴ Okay ሌላ
መጨረሻ ላይ ከስንት ነው የምትይዝልኝ ደቂቃ? ከሶስት ነው የምትይዝልኝ ደቂቃ? ከሶስት?
ከሶስት ይዝልሃለሁ። ከስንት? ከአምስት።
ከስድስት።
ከአምስት ያልቃል። ከስድስት እሺ ከስድስት ያልቃል።
ከስድስት ነው። እሺ።
እሺ ጀምር።
ቅድም የጀመርኩት ነገር ነበር ሳላጠናቅቀው ደቂቃው ሄደ። ለማንኛውም እሱን ነው የሚጨርሰው። ስለ እነርሱም ሊያማልድ ያለው ስለ ብሉይ ኪዳን ሊቀ ካህናት እንደሆነ አይተናል። በእነርሱ ቦታ ገብቶ ያማልዳል ወይም ደግሞ ይማልዳል ብሎ ሲናገር ነው። ይህንን ቃል ግን የሚገባው ለብሉይ ኪዳን ሊቀ ካህናት ሲሆን ይህንን ነገር ግን ሐዋርያ ቅዱስ ጳውሎስ ለማን ሰጥቶታል? ለክርስቶስ ኢየሱስ። ለምንድን ነው ለክርስቶስ የሰጠው ከተባለ ንጽጽር ላይ ስለሆነ metaphorically እየተናገረ ነው። ዝቅ ሲል ይህንን ነገር በጣም ግልጽ የሚያደርገው ነገር ምንድን ነው? እርሱም እንደነዚያ ሊቃነ ካህናት አስቀድሞ ስለ ራሱ ኃጢአት በኋላም ስለ ሕዝቡ ኃጢአት ዕለት ዕለት መስዋዕትን ሊያቀርብ አያስፈልገውም ይላል። እንደነማን? እንደነዚያ ሊቃናት። ማን? እርሱ ክርስቶስ ኢየሱስ። ማንን ነው እያነጻጸረ ያለው? የብሉይ ኪዳን ሊቀ ካህናትና እርሱን። ከላይም እየተናገረ ያለው ስለ እነርሱ ይህንን ስራ ሊሰራ ቆሟል ነው። አከተመ። ይህንን ነገር ደግሞ more ሲያብራራው ቁጥር 27 ላይ እርሱም እንደነዚያ ሊቃነ ካህናት አስቀድሞ ስለ ራሱ ኃጢአት በኋላም ስለ ሕዝቡ ኃጢአት ዕለት ዕለት መስዋዕትን ሊያቀርብ አያስፈልገውም፣ ራሱን ባቀረበ ጊዜ ይህን አንድ ጊዜ ፈጽሞ አድርጓልና ይላል። ይህን በዚህ መልኩ ጨርሰው። ታዲያ ግን ስለ እነርሱም የሚለው ቃል ስለ ብሉይ ኪዳን ሊቀ ካህናት በእነርሱ በኩል በእነርሱ ቦታ ገብቶ እነርሱ ሲሰሩ የነበሩትን ስራ ይሰራል የሚለው ነገር የሚያመለክት ቢሆንም እዚህ ጥቅስ ላይ ግን አንድ ማንሳት ያለብን በደንብ አድርጋችሁ ጆሮ ስጡኝና ተከታተሉ። እርሱም ይላል ክርስቶስ እንደነዚያ ሊቃነ ካህናት እንደ ብሉይ ኪዳን ሊቀ ካህናት አስቀድሞ ስለ ራሱ ኃጢአት ይላል። ይህ ነገር እየተነገረ ያለው ለክርስቶስ ነው። አስቡት። ስለ ራሱ ኃጢአት በኋላም ስለ ሕዝቡ ኃጢአት ዕለት ዕለት መስዋዕትን ሊያቀርብ አያስፈልገውም። ዕለት ዕለት መስዋዕትን ማቅረብ የማያስፈልገው ለምኑ ነው? ለራሱ ኃጢአትና ለሕዝቡ ኃጢአት መስዋዕትን ማቅረብ። ለምንድነው ዕለት ዕለት ማቅረብ የማያስፈልገው ከተባለ ራሱን ባቀረበ ጊዜ ይህንን አንድ ጊዜ ፈጽሞ አድርጎታል ይላል። ይህንን አንድ ጊዜ ፈጽሞ አድርጎታል። የቱን አንድ ጊዜ ፈጽሞ ያደረገው? አስቀድሞ ስለ ራሱ ኃጢአት በኋላም ስለ ሕዝቡ ኃጢአት መስዋዕትን ማቅረብን። Metaphorically እንደዚህ ካልወሰድነው፣ ቀጥታ ከወሰድነው፣ በናቱ አረዳድ ቀጥታ ከወሰድነው ክርስቶስ ራሱ ለራሱ ኃጢአት አስቀድሞ መስዋዕትን አቅርቧል ሊያስበልብን ነው። ይሄ ደግሞ completely blaspheme ነው። ትልቅ ስድብ በእግዚአብሔር ላይ በክርስቶስ ላይ ትልቅ ስድብ። ቀጥታ እንውሰደው ካልን በደንብ አድርጋችሁ ቃሉን አንብቡት። እንደነዚያ ሊቀ ካህናት አስቀድሞ ስለ ራሱ ኃጢአት በኋላም ስለ ሕዝቡ ኃጢአት ዕለት ዕለት መስዋዕትን ሊያቀርብ አያስፈልገውም። ራሱን ባቀረበ ጊዜ ይህንን አንድ ጊዜ ፈጽሞ አድርጓል። ይህን ያለው የቱን ነው? ከላይ እንዳየነው አስቀድሞ ስለ ራሱ ኃጢአት በኋላም ስለ ሕዝቡ ኃጢአት ዕለት ዕለት መስዋዕትን ማቅረብ። So ከዚህ ጋር ተያይዞ literally ቃሉን ከወሰድነው ክርስቶስን ኃጢአተኛ አድርገን እንቀመጣለን። ግን ክርስቶስ ክብር ለእርሱ ይሁንና ኃጢአተኛ አይደለም። ከላይ ስለ እነርሱ ሊያማልድ ስለ እነርሱ
አማን አቁም።
አቁም ያለው ስለ እነርሱም ሊያማልድ የሚለው ጋርም ለሊቀ ካህናቱ የሚሰጥ እንጂ ለክርስቶስ አይደለም። ለራሱ የኃጢአትን መስዋዕት አላቀረበም፣ ግን እንዳቀረበ ተደርጎ ተጽፏል። ምክንያቱም ንጽጽራዊ አገላለጽ እየገለጸ ስለሆነ ሐዋርያው ቅዱስ ጳውሎስ ቁጥር 24 ላይም ልክ በዚሁ የሚታይ ነው። ሊያማልድ የሚለውን ይዘን ክርስቶስን አማላጅ አንለውም።
ሰዓትህ አልቋል።
እሺ፣ አንድ ነገር እዚህ ጋር አንድ ደቂቃ ብቻ ነው የምፈልገው እኔ።
ቀጥል።
ናቱ ይቀጥል እንዳይዘበራረቅ፣ ናቱ የሚቀጥል ከሆነ።
እሺ።
ቀጥል።
እሺ፣ እቀጥላለሁ እኔ። እና ሲጀመር ክርስቶስ ኢየሱስ ከሰማይ የመጣ ስለሆነ ፍጹም ኃጢአት የለበትም። ለዛ ነው ወረድ ብሎም ቀጥታ ቃል በቃል ጳውሎስ ሲናገር እንደነርሱ ስለራሱ ኃጢአት መስዋዕትን ማቅረብ አያስፈልገውም ይላል። አያስፈልገውም ማለት አያስፈልገውም ነው። ይሄ ምንም ጥርጥር የለውም። ወረድ ብሎም በደንብ ይናገራል፣ ቃሉ ራሱ ይናገራል። እና ይህ ማለት ምንድን ነው? እራሱ ቅዱስ ስለሆነ መበስበስን ስላላየ በሌላ ቋንቋ ማለት ነው። ማለት ከሰማይ የተሰጠ አካል ስለሆነ ማለት ነው። የክርስቶስ አካል እንደ አዳማዊ አካል ወይም ደግሞ ኃጢአት እንዳለበት አካል መስዋዕትን የሚያቀርብ አካል አይደለም። Of course ከሰማይ የመጣ አካል ነው። ኃጢአት የለበትም። ከኃጢአት ውጪ በሁሉ እንደናንተ የተፈተነ ነው ይላል የሆነ ቦታ። ስለዚህ የክርስቶስ አካል ኃጢአትን አያውቅም። በ nature ኡ ኃጢአት የለበትም ክርስቶስ ኢየሱስ። ስለዚህ ኃጢአተኛ ሊሆንም አይችልም። ኃጢአተኛ ካልንም አዳኝ ልንለው አንችልም። Because ኃጢአተኛ የሆነ ሰው አዳኝ መሆን አይችልም። ስለዚህ የክርስቶስ ስጋ ፍጹም ንጹህ የሆነ ጻድቅ የሆነ ስጋ ነው እና ስለዚህ ወረድ ብሎም ለዛ ነው ጳውሎስ already ትረዳላችሁ ብሎ ስለጻፈ ነው ሊያቀርብ አያስፈልገውም ያለው። እና እዚህ ጋር ስንረዳው አሁንም ወደ 7:25 ላይ ስንሄድ ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው ሲል comparative tense ቢጠቀም ወይም ደግሞ comparative ነገር comparative ግንኙነት ቢጠቀም ኖሮ እንደነርሱ ይል ነበር። እንደነርሱ የሚል የለውም። ስለ እነርሱ ማለት ስለ somebody፣ ስለ አክሊል፣ ስለ አማኒ ምናምን ነው ምንለው። ወይም ደግሞ ምንድነው አንድን ነገር ስንወስድ like እንደምን ብዬ ላስረዳችሁ። Anyways ሰዓቴ እንዳያልቅ ልቀጥል። ስለ ሲል comparative tense ወይም comparative ግንኙነት የለውም፣ conjunction የለውም። እና ቀጥታ ቀጥታ እንደ እግዚአብሔር ቃል ስንረዳው እንደተጻፈው ስንረዳው ስለ እነርሱ ሊያማልድ ሲል ስለ እነርሱ ሊለምን ከሆነ ስለ እነርሱ የሚለመንላቸው ሰዎች አሉ ማለት ነው። የሚለመንላቸው ሰዎች ደግሞ ኃጢአተኞች ናቸው የሚሆኑት። ለዘላለም የሚኖር ከሆነ ለዘላለም ስለሌሉ እነርሱ የሉም። ለዚህ ወረድ ብሎ ስለዚህ ብሎ እንደሚቀጥል በእርሱ ወደ እግዚአብሔር የሚመጣ በዚህ ዘመን የሚኖር ከኛ generation በኋላ የሚመጣ ከክርስቶስ ሞት በኋላ የሚኖር ሰዎች ነበሩ። ስለ እነርሱ ወደ እግዚአብሔር የሚመጡትን ስለ እነርሱ ሊለምን ሊያማልድ በእግዚአብሔር ፊት ይታያል፣ ወይም ደግሞ በህይወት ዘላለም ይኖራል። የክርስቶስ ኢየሱስ ሊቀ ካህንነት ከዛሬ ጀምሮ እስከ ዘላለም ይኖራል ብሎ ጳውሎስ ሲጽፍ ምን ለማለት ነው? በቃ ኃጢአተኞች አሉ፣ የሊቀ ካህንነቱ አገልግሎት ለዘላለም የሚኖር ነው። ወይም ደግሞ በሌላ በ7:25ቱ context ዘውትር የሚኖር ነው። እነርሱ ሞት ከልክሏቸው ሄደዋል፣ አልቀዋል። ክህነቱም ተቀይሯል፣ ህጉም ተቀይሯል። አሁን ያለው የክርስቶስ ኢየሱስ የሊቀ ካህንነት ስራ ነው። ይህ ሊቀ ካህንነት ካሁን ጀምሮ ከሞቱ ጀምሮ እስከ ዘለዓለም ድረስ ወይም ደግሞ እስከ ክርስቶስ ዳግም ምጽአት ድረስ ሊያማልድ፣ ሊያስታርቅ፣ ሊለምን ሊቀ ካህናት ሆኖ role ኡን ተቀብሎ ለዘላለም ይኖራል ማለት ነው። እና ከዚህ ስንረዳ ምንም ግራ የሚያጋባ እንትን የለውም። አንድም ክርስቶስ ኢየሱስ ኃጢአት እንደሌለበት ቀጥታ ይናገራል። ኃጢአትን የማያውቅ እንደሆነ ይናገራል። እንደነርሱ ለራሱ ለመስዋዕትን ማቅረብ እንደሌለበት ወረድ ብላችሁ ስታነቡት ከ27 ጀምሮ ስታነቡት በደንብ ታገኙታላችሁ። ጳውሎስ እዚህ ጋር በቅቶታል።
ወንድሜ
እሺ፣ አመሰግናለሁ።
እሺ አክሊል ቀጥል።
ማጠቃለያ እናድርግ መሰለኝ። አሩ ነው ወይ መቀጠል ካለብን እንቀጥላለን። እሺ ከ10 ትይዝልኛለህ ደቂቃ የኔንም ማለት ነው፣ ልክ ለእሱ እንደምትይዝለት። በመጀመሪያ ደረጃ ቁጥር 27 ላይ ለእርሱ መስዋዕት ማቅረብ እንደማይጠበቅበት ልክ እንደ ብሉይ ኪዳን ሊቀ ካህናቶች እዛው ጋር ይናገራል አለ። አይናገርም፣ ውሸት ነው።
ይላል አይልም። ቃሉ የሚለው ምንድነው? እርሱም እንደነዚያ ሊቃነ ካህናት አስቀድሞ ስለ ራሱ ኃጢአት በኋላም ስለ ሕዝቡ ኃጢአት ዕለት ዕለት መስዋዕትን ሊያቀርብ አያስፈልገውም ይላል። መች መች ነው ማቅረብ የማያስፈልገው? ዕለት ዕለት ራሱን ባቀረበ ጊዜ ይህንን አንድ ጊዜ ፈጽሞ አድርጎታል ይላል። እሱ ሁሌም ማቅረብ አይጠበቅበትም። ስንቴ ነው የሚያቀርበው? አንድ ጊዜ። አንድ ጊዜ ግን ሲያቀርብ ይህንን አንድ ጊዜ ፈጽሞ አድርጓል ስለሚል የቱን ነው ይህን ያለው ሲል ከላይ ያለው ይኸው ስንመለከተው ምን የሚል ነው? አስቀድሞ ስለ ራሱ ኃጢአት በኋላም ደግሞ ስለ ሕዝቡ ኃጢአት የሚቀርበውን መስዋዕት አንድ ጊዜ ፈጽሞ አድርጎታል ይለናል። ናቱ ግን እንደ ብሉይ ኪዳን ሊቀ ካህናት ለራሱ ኃጢአት ማሰር ምንድነው ለራሱ መስዋዕት ማቅረብ አይጠበቅበትም ብሏል። ዕብራውያን ማነው 7:27 እዛው ጋር ይዩት ይላል። አይልም። ወደ ላይ ከፍ እንበል። ከፍ ስንል ሊያማልድ የሚለውን መካከለኛ ምናምን ሲል ነበር። ማማለድ ማለት መካከለኛ መሆን ማለት አይደለም። መካከለኛ የሚለው የራሱ የሆነ የግሪክ word አለው፣ ቃል አለው። ሜሲቴስ ይለዋል። መካከለኛ የሚለው ቃል ምንድን የሚለው ግሪኩ? ሜሲቴስ። አይገናኝም። ከየት አመጣው? የግሪኩ ቃል ይላል፣ በኩረ ቋንቋ እሱ ነው። ምልጃ ላይ የሚያመጣው ግን ኢንቱካኖ የሚለውን ነው። አከተመ። ለምንድን ነው ሜሲቴስ ያላለው? Anyways ስለ እነርሱ በማለት ሊያማልድ ብሎ ተናግሮ ከብሉይ ኪዳን ሊቀ ካህናት አንጻር የተናገረለትን ይዘን አማላጅ አንለውም የምንለው ከዚህ አንጻር ነው። አሁን ወንድማችን የተናገረው normal እንደው ስብከቱ ነው። በፊት እንደዚህ ሆኖ አስታርቆ ምናምን ምናምን የክርስቶስን የማስታረቅ ስራ እኛ አናውቅም እንዴ? በሚገባ ያስታርቃል። አስታራቂያችን የአዲስ ኪዳን አስታራቂ ክርስቶስ ኢየሱስ ነው። ብቸኛው መካከለኛ ክርስቶስ ኢየሱስ ነው። ከክርስቶስ ውጪ መካከለኛ የለም። እናውቃለን እኮ ይሄንን ኦቤሳ እንዴ እያልን ያለነው ግን ምንድነው? በአጭሩ የምትረዳ ከሆነ ማለት ነው ስብከት ላይ ሳይሆን እኔ ያለሁት ስለ እነርሱም ሊያማልድ የተባለው ከብሉይ ኪዳን ሊቀ ካህናት አንጻር ሲሆን ከስርም ደግሞ ለራሱ ኃጢአት ለሕዝቡ ኃጢአት መስዋዕትን እንደሚያቀርብ የተነገረለትም ከብሉይ ኪዳን አንጻር ነው እንጂ ክርስቶስ ንጹህ ነው። ዕብራውያን 4:5 ላይ በነገር ሁሉ እንደኛ የተፈተነ ሆነ ከኃጢአት በስተቀር ይላል። እንደውም አንተማ አካሉን ከሰማይ ይዞት እንደመጣ አይነት ነገር ራሱ ወሬ ታወራ ነበር። የ Only Jesus ኦችን ትምህርት ማለት ነው እንጂ ከአዳም እንዳልመጣ አካሉ አይነት ነገር ትምህርት፣ እሱን ሌላ ጊዜ እንመለስበታለን እግዚአብሔር ቢፈቅድ እና አንተም ፈቃደኛ ብትሆን። So ዕብራውያን 7:25 ላይ metaphor ነው ያልነው በምክንያትና በማስረጃ ነው።
ሰዓት አልቋል። እሺ።
እሺ፣ አመሰግናለሁ። እና ቀጥታ ላንብበው። እርሱ እንደዚህ ሊቀ ካህናት አስቀድሞ ስለ ራሱ ኃጢአት በኋላም ስለ ሕዝቡ ኃጢአት ዕለት ዕለት መስዋዕትን ሊያቀርብ አያስፈልገውም። ራሱ ባቀረበ ጊዜ ይህን አንድ ጊዜ ፈጽሞታል አድርጎታል ነው የሚለው። ይህም እዚህ ጋር ኢየሱስ ክርስቶስ ስለ ራሱ ኃጢአት ይገባል የሚል ነገር በፍጹም የለም። ለዚህ ምንድነው ክርስቶስ ኢየሱስ ጻድቅ እንደሆነ ከዮሐንስ ከማቴዎስ 1 ጀምሮ የተማርነው ነገር ነው። እዚህ ጋር ምንም እንትን የሚለን ነገር የለም። Already ኃጢአትን ይዞ የኃጢአትን መስዋዕት ያቀረበው የእኛን ኃጢአት ነው እንጂ የራሱን ኃጢአት እንዳላቀረበም ሁላችንም እንስማማለን በዚህ ላይ። ለዚህ እዚህ ጋር ምንም ግራ የሚያጋባ ነገር የለም። ለዘላለም የሚኖረው ስጋው ራሱ ኃጢአት ስለሌለበት ነው፣ ወይም ደግሞ ዘላለማዊ ስጋ ስለሆነ ነው። እና እንደገና ወደ ቅድሙ point ተመልሼ እንደው ማጠቃለያ ነገር ስሰጥ ስለ እነርሱ ሊያማልድ ዘውትር በሕይወት ይኖራል የሚለው ላይ ነኝ አሁንም ያለሁት ማለት ነው። ቅድም በተነሳንበት context ማለት ነው። እና ስለ እነርሱ ሊያማልድ የሚለው የግሪክ ምንድን ነው የ Old Testament ትምህርት ስለ Old Testament እንትኖች ካህናት ከሆነ ዘውትር የ Old Testament ካህናት አሁን የሉም። ዘውትር በህይወት መኖሩ ምንድን ነው ትርጉሙ? እሺ መካከለኛ ያለው አክሊል ያነሳው አለ። መካከለኛ ያለው መካከለኛነት ዝም ብሎ ስም አይደለም። መካከለኛነት ስራ አለው። ሊቀ ካህንነት የሚባል ስራ ማለት ነው። ልክ ብሉይ ኪዳን ካህናት እንደሚያደርጉት መካከለኛ just የብሉይ ኪዳን ካህናት ልክ እኛ ክርስቶስን እንድንስል just ጥላው ነው። እኛ እንድናቀው ክርስቶስ ኢየሱስን ምን አይነት አገልግሎት እንደሚያገለግል እንድናቅ የተሰራ እግዚአብሔር የሰራው ስራ ነው ብዬ አምናለሁ። እና መካከለኛነት just ዝም ብሎ መካከለኛ ብሎ ለመጥራት ብቻ አይደለም፣ ስራ አለው፣ role አለው። ይህም ማስታረቅ ነው። ማስታረቅ ቅድም አንተም ራሱ ጠቅሰሃል። ይህንን ማስታረቅ መማለድ ብሎ መጽሐፍ ቅዱስ ቀጥታ ጽፎታል። ስለ እነርሱም ሊያማልድ ብሎ ማለት ነው። ለዚህ ወደ እግዚአብሔር የሚመጡትን በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል ብሎ ተናግሮታል። ማለት ስለሚያማልድ በሕይወት ዘውትር ስለሚኖር ማለት ነው። እዚህ ጋር ቀጥታ እንትን ስለዚህ ብሎ ስለቀጠለ ማለት ነው። እና በጣም የምፈጥነው ሰዓቴ እንድጠቀም ነው። በእርሱ ወደ እግዚአብሔር የሚመጡትን ይላል። በእርሱ ወደ እግዚአብሔር የሚመጡትን፣ በእርሱ ማለት በክርስቶስ ኢየሱስ ወደማ ወደ እግዚአብሔር የሚመጡትን። ለዚህ mediator እንደሆነ role ኡን የሊቀ ካህንነቱን role የማማለዱን role እንደሚጫወት በግልጽ መጽሐፍ ቅዱስ እዚህ ጋር ያስቀምጥልናል። እና ስንረዳው እዚህ ጋር ምንም vague የሚሆን ነገር የለም፣ ወይም ደግሞ ይሄ comparative ም የሚሆን ነገር የለም።
እሺ ሰዓት አልቋል።
እሺ፣ አመሰግናለሁ።
እሺ አክሊል አንዴ ቆይ፣ አንተ መልስና በቃ ጥያቄ ያለው ካለ መጠየቅ ይችላል። ከተኩስ ያልቅ ይመስለኛል።
Okay ትንሽ Okay፣ በመጀመሪያ ደረጃ ምንም vague የሚሆን ነገር እውነትም የለውም እኮ ቃሉ ሲጀመር ቁጥር 27 ላይ አሁን አንተ ራስህን ሳታርም አትቀርም መሰለኝ። ምክንያቱም ቃሉ ቁጥር 27 ላይ ጌታ ለራሱም ለሕዝቡም የኃጢአት ማስተሰሪያ የሚሆን መስዋዕትን እንዳቀረበ አድርጎ ነው የሚናገረው። ግን ደግሞ አንተ እንዳልከው እኛም እንደምንለው አዎ ክርስቶስ ኃጢአት የለበትም። ትክክል እኮ ነህ። አንተማ እንደዛ ብለህ ታምናለህ ክርስቶስ ኃጢአት እንደሌለበት። ቃሉ ግን እንደዛ አይልም። ቃሉ ግን የሚለው ክርስቶስ ራሱ ለራሱ ኃጢአት እንዳቀረበ የሚመስል ነገር ነው ያለው። So ይሄ ነገር ለምንድን ነው የተነገረው ከተባለ በቃ አነጻጽሮ ስለሚናገረው ነው ብለን ነው የምናልፈው። Metaphor የምንለው ይሄንን ነው። ከላይም ያለው ነው በዚህ ከላይም ያለው በዚህ ነው የሚታየው። አሁን አንተ አሁንም መልሰህ ሊያማልድ መካከለኛ እንደዚህ ምናምን ትላለህ። አስታራቂ መካከለኛ እንደሆነ እናምናለን። ግን መካከለኛ ማለት ከማማለድ ጋር የሚሄድ ነገር አይደለም። እንዳልኩ የግሪኩ ቃል ራሱን ችሎ መካከለኛ የሚለውን ምን ብሎታል? ሜሲቴስ ለቀለ። ይሄ እዚህ ቦታ ላይ ደግሞ ሜሲቴስ አይልም፣ ኢንቶካኖ ነው የሚለው። እንደፈለግን ዝም ብለን አንፈንጭበት ነው ቃሉ። እኛ እንደፈለግነው አንሁን by the way ሲጀመር እሺ ሊቀ ካህናት ስለሆነ አማላጅ ነው። የቱ ጋር ነው መጽሐፍ ቅዱስ ላይ ሊቀ ካህናት አማላጅ ነው የሚለው? ክርስቶስ ኢየሱስ ማለት ነው። ስለ ክርስቶስ ሊቀ ክህነት ሲናገር መጽሐፍ ቅዱስ የሚያስምር የሚያማልድ ሳይሆን የሚምር ብሎ ነው የሚናገረው። የቱ ጋር? ዕብራውያን 2:17 ላይ በነገር ሁሉ የሚምር ነው የሚለው። አከተመ። በነገር ሁሉ የሚምር እንዲህ ያለ ሊቀ ካህናት ያስፈልገናል ነው የሚለው። ከሰማያት ከፍ ያለ ማለት ነው። ክርስቶስ በሊቀ ክህነቱ የሚምር ከሆነ አንተ ማነህ አስማሪ ልታደርገው የምትችለው አማላጅ የምትለው ከየት አመጣኸውና? So ሊያማልድ የሚለውም ክርስቶስ ኃጢአት እንዳለበት ለራሱ ኃጢአትን መስዋዕት እንዳቀረበ ተደርጎ የተነገሩት እነዚህ ቦታዎች ላይ እንዳለ በንጽጽር የተነገሩ metaphor ኦች ናቸው ያልነው። እንዳልኩት ቅድም ዝም ብለን አይደለም፣ በማስረጃ ነው። ቆይ አሁን ወደ ጥያቄ ነው የምናልፈው። ይቅርታ አንበሴ፣ ማለት ጥያቄ የሚጠይቅ ሰው ካለ።
እሺ በቃ ሁለታችሁም አቁሙ። አሁን ለናቱ ጥያቄ የሚጠይቅ ሰው ካለ unmute አድርጎ ይናገር።
አንዴ ጥያቄ ከመጠየቁ በፊት I think አክሊል ሶስት ጊዜ ነው እድል የተሰጠውና ምናልባት ናቱ የሚለው ነገር ካለ አንድ ጊዜ እድል ይሰጠውና ጥያቄ ካለን ማቅረብ እንችላለን።
በስነ ስርዓት ነው አይ ቆይ sorry፣ በስነ ስርዓት ነው እድሉ የተሰጠው።
Okay በዛ
አወያይ እንደመሆኔ አሁን ጥያቄ ነው ማስተናገድ የምንችለው። ስለዚህ ጥያቄ ብቻ። ሁለቱም ሰዓታቸውን በትክክል ተጠቅመዋል። አለቀ።
ያልኩን ነገር የሰማኝ አይመስለኝም። ልክ ነው፣ በትክክል ነው የሰጠኸው። ግን አክሊል I think ሶስት ጊዜ ነው የተሰጠው እና ምናልባት ናቱ የሚለው ነገር ካለ አንድ ጊዜ ቢሰጠው እኩል እንዲሆን ማለት ነው።
እሺ አክሊል ትስማማለህ?
አወያይ ስለሆነ።
እሺ ይበል ይበል። አንዴ ስሙ።
የመጨረሻውን በዚህ 3 ደቂቃ ወስጄ ምናምን እኮ በዛ ልክም እንትን አላልኩም። Normally
እሺ ይሰጠው።
ወደ እንትን ወደ ወደ
አክሊል ትስማማለህ?
ይሰጠው አክሊል።
ይሰጠው ችግር የለውም፣ ግን አጠር ያለ ደቂቃ ይሰጠው እንደኔው ማለት ነው። እኔ በዚህ ልክ ስላላወራሁ በቃ መልካም አውሩ።
2 ደቂቃ 2 ደቂቃ ናቱ።
እሺ አመሰግናለሁ።
መቀጠል።
በጣም አመሰግናለሁ። አሁንም እቺ መካከለኛ የምትለው ላይ ቅድም አክሊል ሊጠቅስ እንደሞከለው የመካከለኛነትን role እቺ ምንድን ነው mediator ላይ ወይም ደግሞ በግሪኩ ሜስቲስ ላይ መካከለኛነት role ነው ብያለሁ። ቅድምም ተናግሬያለሁ። መካከለኛ ማለት በህዝቡና በእግዚአብሔር መካከል የሚገባ role ነው ብያለሁ። እና ሊቀ ካህን ደግሞ ይህንን ስራ የሚሰራ ከብሉይ ኪዳን ጀምሮ እንደምናውቀው ሁላችንም ይህንን ስራ የሚሰራ ነው፣ role ነው፣ ስራ ነው መካከለኛነት እንጂ ስም አይደለም። Just በግሪኩና በእንግሊዝኛው በአማርኛው ሰይመን ምንተወው ስም አይደለም። አሰራር አለው ማለት role አለው፣ በቦታ ግብር አለው በአማርኛ ማለት ነው። እና ምንም እንትን የሚል ነገር የለውም። እና ሌላ ደግሞ የክርስቶስ ኢየሱስን አማላጅነት ጠቅሷል አክሊል። አማላጅነት አማላጅ ማለት መለመን፣ ወደ Old ም ከሄዳችሁ ወደ እንግሊዝኛውም ከሄዳችሁ intercession ይለዋል። Intercession ደግሞ በመካከል የሚገባ behalf of somebody፣ ለእኔ ስለ እኔ ወደ አክሊል ሊያስታርቀኝ ወይም ደግሞ ወደ አማኒ ሊያስታርቀኝ somebody የሚገባ behalf of እኔ የሚታይ ሰው እንደማለት ነው መካከለኛ ማለት። ወይም ደግሞ ሊያማልድ የሚለው ቃል ቀጥታ እንግሊዘኛው ላይ ስትሄዱ የምታገኙት ይሄ ነው። መጸለይም ሊሆን ይችላል in fact፣ እና እሱ ላይ ጊዜም አልፈጅም። አመሰግናለሁ። ወደ ጥያቄ ግቡ።
Okay በቃ አለቀ። አሁን ጥያቄ ለናቱ ያለው ሰው ማቅረብ ይችላል።
እስቲ እኔ ላቅርብለት።
እሺ ለናቱ ያለው። Okay ቀጥል።
እየሰማኝ ነው አይደለ?
እየሰማሁህ ነው፣ እየሰማሁህ ነው ወንድሜ። ማነህ ግን የምታወራው?
እሺ።
ስምኦን?
አዎ ነኝ። መካከለኝነት ስትል በመጽሐፍ ቅዱስ ምን አይነት ትርጉም አለው? አለ አይደለ? አንተ እንደምታስበው መካከለኝነት አስታራቂ ብቻ ነው ወይ? በብዙ ብዙ ቦታ ላይ መካከለኝነት ተጠቅሷል። ሲቀጥል ዘወትር ሊያማልድ በሕይወት ይኖራል ይላል። ሊያማልድ ሲል ይሄ ለምሳሌ አንዴ በሰራው ስራ ነው የሚያማልደው። ለምሳሌ ስጋዬን የበላ ደሜን የጠጣ ይላል። እሱ ነው እያስታረቀ የሚኖረው ወይ እየለመነ ነው የሚኖረው? ሲቀጥል intercession የሚለው ቃል
ቆይ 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 ቆይ፣ ይቅርታ ሳይመን መሀል ላይ ገባሁኝ። ከአንድ ጥያቄ በላይ ባይጠይቅ አይሻልም? አንበሴ ይቅርታ አድርጉልኝ።
ጥያቄ
እንትን ማለት ተንዛዝቶብን እንትን እንዳይል ነው።
ይቅርታ
ሳይመን አሁን አንድ የጠየቀው ጥያቄ አለ።
እሺ በቃ ይሄን
ለምሳሌ መካከለኛነት በመጽሐፍ ቅዱስ ትርጉሙን አሳዩኝ አይነት ነገር ብሏል። እሱ ይመለስና እኔ አንድ ጥያቄ
እኮ እሱ መለስ። Okay ናቱ መለስ።
በቃ
አንድ ጥያቄውን ብቻ ልመልስ፣ የመጀመሪያውን ብቻ ወይስ?
በቃ አዎ፣ እናቱ ይሻላል እንደዛ እንዳይንዛዛ።
የመጀመሪያ
መካከለኛነት በመጽሐፍ ቅዱስ ትርጉሙን አሳየኝ ብሏል እና ያው ከምልጃ ጋርም ስቀላቀለው ስለነበረ ነው መሰለኝ እሱን አስረዳው። ለእኔም አንድ ጥያቄ ይምጣልኝና እሷን እንትን ብዬ በቃ እንጨርስ።
እሺ፣ አመሰግናለሁ ስምኦን። ጥያቄ በጣም አሪፍ ጥያቄ ነው። መካከለኛነት ማለት ቀጥታ በመጽሐፍ ቅዱስ አስረዳ መጀመሪያ ወደ አንደኛ ጢሞቴዎስ 2:5 ላይ ይወስዳል። አንድ እግዚአብሔር አለን፣ በእግዚአብሔርና በሕዝቡ መካከል ወይም በእግዚአብሔርና በሰው መካከል ያለን ደግሞ አንድ አለ፣ እሱም ክርስቶስ ኢየሱስ ይላል። ማለት ክርስቶስ ኢየሱስ በሕዝቡና በእግዚአብሔር መካከል የሰውን ኃጢአት ወይም እግዚአብሔር በባህሪው ንጹህ ስለሆነ፣ ኃጢአት የሌለበት ስለሆነ፣ የእግዚአብሔር መቀመጫ ንጹህ ስለሆነ፣ አንድ ድልድይን ብትወስድ በድልድዩ ማዶ ያለው ንጹህ ነው፣ ነጭ ነው።
2 ደቂቃ።
ከድልድዩ ወዲህ ደግሞ ጥቁር ነው። ለዚህ ጥቁሩንና ነጩን ያዋሃደ አንድ መካከለኛ አለ፣ ሰውም የሆነ እግዚአብሔርም የሆነ። ለዚህ በድልድዩ ላይ አልፎ ለመሄድ ካስፈለገ በክርስቶስ ኢየሱስ አልፎ ወደ ነጩ መሻገር ነው። ይሄ ድልድይ ደግሞ በባህሪው ምንድነው? ኃጢአትን የማጠብ፣ ከደሙ ቤዛነት የተነሳ ኃጢአትን የማጠብ ስልጣን ተሰጥቶታል እና የክርስቶስ ኢየሱስ ደም ኃጢአትን ያጥባል። ሰው ከጥቁርነት ወደ ነጭነት ተቀይሮ ወደ እግዚአብሔር ፊት ይታያል ማለት ነው፣ ወደዚያ ማዶ ወደ ድልድዩ። በሌላ ቦታ ሳስረዳ በጣም ቸኩሎ ለሰዓት ነው። በሌላ ቦታ ሳስረዳ ዮሐንስ ምዕራፍ 15 ላይ ስንሄድ እኔ የወይኑ ግንድ ነኝ፣ እናንተ ቅርንጫፎቼ ናችሁ፣ አብ ገበሬው ነው ይላል። ከአብ የሚመጣው ነገር ሁሉ በግንዱ በመካከለኛው በክርስቶስ ኢየሱስ ወደ ሰው ይሆናል ማለት ነው፣ ወደ ቅርንጫፉ። አብ የሚሰጠን ነገር ሁሉ በክርስቶስ ኢየሱስ ይሆናል ማለት ነው። እኛ ደግሞ ለአብ በሁሉ ነገር ታማኝ ሆነን ስናገለግል የሚከብረው ማን ነው?
ሰዓት
አብ ነው ማለት ነው። አመሰግናለሁ። ይቅርታ ሰዓት ከፈጀው።
እሺ
አንዴ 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 የኔም ሀሳብ አለ።
አክሊል
ቆይ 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 አንዴ ሳይመን ሳይመን ሳይመን
አንዴ ቆይ አንዴ አንዴ እኔ አንዴ አንዴ ላናገር።
ጥያቄ ብቻ ነው።
ሳይመን ወንድሜ አንዴ ስማኛ ወንድሜ ሳይመን፣ ይኸውልህ አንተ ጠይቀህ እናቱ እንግዲህ ለመመለስ ሞክሯል አይደለ?
እ እ
አሁን አንተ የጠየቅከው ጥያቄ አለ ተመልሶልሃል አልተመለሰልህም፣ አንተ ብቻ ሳይሆን እኛም ታዝበናል፣ ሌላውም ይታዘበዋል።
እ
ስለዚህ አንተ እንቅ አድርገህ መያዝ አትችልም ሰውን፣ ተው አይቻልም።
እኮ
በቃ አለቀ። ራሱ መልስ ነው ያለውን መልሷል። እስካሁን ድረስ መካከለኝነት ከአማላጅነት ጋር አያይዞ እንትን ሲል ነበር።
አይ ወንድሜ አክሊል አንዴ
አሁን በቃ እሺ
እኮ አንዴ የኔን አስጨርሱኛ።
አንዴ
አንዴ አስጨርሱኝ።
እኮ ሳይመን ይሄ ጥያቄ ተመልሶልሃል አልተመለሰልህም?
አልተመለሰም አልተመለሰም። የመለሱ
እ
Mute አደረግኩት በቃ። ምክንያቱም አልተመለሰም ተብሎ እንትን ከተባለ ወደ ጭቅጭቅ ያመራና ዝም ብሎ ንትርክ ብቻ ይሆናል።
አ እሺ ለአክሊል ጥያቄ አላችሁ?
ይቅርታ አድርግልኝ።
ለአክሊል ጥያቄ።
ሁሉም ገብቶታል። Okay አትሳቅ ተብላለች።
እኔ አለኝ።
እሺ ይቻላል።
ወርዲ
አንድ ጥያቄ።
አንድ ጥያቄ ነው። አንድ ሰው ማማለድ የሚችለው በህይወት ከኖረ ወይስ በህይወት ሳይኖር ላይማልድ ይችላል?
Normally ከርዕሳችን ጋር ባይገናኝም ሌላ ጥያቄ ስለሌለና ጠያቂው አንተ ብቻ ስለሆንክ ለመመለስ ልሞክር። እሺ ባባይ፣ አንድ ሰው ለማማለድ ግዴታ በህይወት መኖር አለበት ወይስ ከሞተ በኋላም ይህ ነገር ሊቀጥል ይችላል ለተባለው፣ እውነት ሞት ያልነው እውነተኛ ሞትን ከሞተ ያ ሰው አያማልድም። እውነተኛ ሞትን ከሞተ፣ በእግዚአብሔር ዘንድ ሕያው ከሆነ ግን ይችላል። ምክንያቱም ምልጃው የሚቀርበው ወደ ማን ነው? ወደ እግዚአብሔር። በእግዚአብሔር ዘንድ ሰዎች ሕያዋን ሆነው የሚኖሩ ከሆነ ሲናገር ጌታ ምን ብሎ ተናገረ? አልዓዛር በሞተበት ሰዓት በእኔ የሚያምን ቢሞት ራሱ ሕያው ሆኖ ይኖራል ይላል። ትንሣኤና ሕይወት እኔ ነኝ እንዳለ የጌታን ስጋ የበላ ደሙን የጠጣ ከእርሱ የተወለደ የእርሱን ዘር የያዘ ጠፍቶ አይቀርም፣ አይጠፋም። ሁሌም ከእርሱ ጋር ይኖራል። So ከሞቱ በኋላ ሰዎች ከሞቱ በኋላ አይጸልዩም፣ አይማልዱም፣ አይለምኑም የሚባል ነገር በመጽሐፍ ቅዱስ አንድም ቦታ፣ እቺ አባባል የኔ ናት፣ ለናሙና ያልጥላል። አንድም ቦታ ሰው ከሞተ በኋላ አይጸልይም፣ አይለምንም፣ አይማልድም ምናምን የሚል ነገር የለም። So ከዚህ አንጻር ነው የምቀበለው።
በቃ አልቋል ማለት ነው ውይይታችሁ። ለሌላ ጊዜ አንድ አወያይ ቀርቦ በስነ ስርዓት ሁሉንም unmute አድርጎ መናገር ወይም ሁለት ወይም ሶስት ተወያዮችን በትክክል ቢያስቀምጥ አሪፍ ነው። እናም ክርክር አታድርጉ፣ ደግሞ ውይይቱን ወደ ክርክር ወሰዳችሁት።
እሺ፣ በጣም አመሰግናለሁ። እግዚአብሔር ይባርክሽ።
በጣም ደስ የሚል ነው። እናመሰግናለን።
አክሊልም thank you።
ወንድሜ ናቱ።
አቤት አቤት አክሊሌ።
አንበሳዬ፣ ሳወራ ስናገር እኔ አንዳንዴ ስሜታዊ እሆናለሁ መሰለኝ። ካስከፋውን በንግግሬ ይቅርታ እንግዲህ። እሺ አንበሳዬ።
አረ ምንም አክሊል፣ አክሊል እኔ በጣም ነው የምወድህ by the way። ይቅርታ አድርግልኝ።
እሺ እኔም በጣም ፍቅር
መልካም አዳር ወንድሞቼ፣ ቻው።
ደህና ደሩ። እሺ ቻው። እሺ።